የአማራ ክልሉ ጦርነትን ለመቋጨት የጠቅላይ ሚኒስትሩ ምላሽ በጉጉት እየተጠበቀ ነው። የባህር ዳሩ ካውንስል ዛሬ ይፋ ያደረገውን መረጃ በዝርዝር እንመለከታለን። ኢትዮጵያና ሶማሊያን ለማደራደር ሞቃዲሾ የከረሙት ኢትዮጵያ የሰው ምላሽ ምን ይዘው መጡ? የዜናችን አካል ነው። ሁለት ጋዜጠኞች ከኢትዮጵያ መሰደዳቸው ታውቋል። ለሕይወታችን አስጊ ሁኔታ ላይ ነበርን ያሉት ጋዜጠኞች ስደትን የተመለከተ መረጃም አካተናል። አቶ ጌታቸው ረዳ ትጥቅ ፍቱ አትበሉን እያሉ ነው። በመቀለ ጌታቸው ረዳን ያስቆጣው ሰራዊት የበተነ ጥያቄንም በዜናችን ይዳሰሳል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችንን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ስናመራ፣ የአማራ ክልሉ ጦርነትን ለመቋጨት የጠቅላይ ሚኒስትሩ ምላሽ በጉጉት እየተጠበቀ ነው። የአማራ ክልል የሰላም ምክር ቤት የጠቅላይ ሚኒስትሩ መልስ እየጠበቅኩኝ ነው ብሏል። የአማራ ክልል የሰላም ምክር ቤት ጠቅላይ ሚኒስትሩን አግኝቼ ካላዋራኋቸው የተሰጠኝ ኃላፊነት ውጤት ላያመጣ ይችላል ሲልም ተናግሯል። መንግስትና የፋኖ ኃይሎችን ለማደራደር የማመቻቸት ድርሻ ወስዶ የተቋቋመው የአማራ ክልል የሰላም ምክር ቤት ጠቅላይ ሚኒስትር አብይ አህመድን አግኝቼ በክልሉ ስላለው ሁኔታ መምከር እፈልጋለሁ ብሏል። እንደ ሸገር ሬዲዮ ዘገባ ለዚህም ጠቅላይ ሚኒስትሩ እንዲያነጋግሩን ጠይቀናል ያሉ የሰላም ምክር ቤቱ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ ናቸው። አቶ ያቸው የአማራ ክልል ችግር እዛው የክልሉ ሰዎች እንደፈለጋችሁ አድርጉት የሚባል አይደለም፣ ምክንያቱም ከክልሉ ወጣ ያሉ በርካታ አውዶች አሉትም ብሏል። በአማራ ክልል ያለው ግጭት ከክልሉ አለመውጣቱ ሳይሆን መታየት ያለበት ምክንያቱ ነው ሲሉም ኃላፊው ተናግረዋል። የክልሉ ህዝብ ብዛትና የቆዳ ስፋት ምን ያህል እንደሆነ ይታወቃል። እንዲሁ ዝም ብሎ በሚዲያ ላይም በመድረክ ላይ ለመደራደር ዝግጁ ነኝ ማለት ብቻውን በቂ አይደለም ሲሉም አቶ ያቸው ገልጸዋል። ጠቅላይ ሚኒስትሩን አግኝተን ካነጋገርናቸው እስካሁን የድርድር ፍላጎት ያለው ከክልሉ መንግስት ብቻ ነው ያለው የሚባለውን ሐሜት የሚያስቀር ከፌዴራል መንግስት በኩልም ፍላጎት መኖሩን ማረጋገጫ ይሆናል ብለዋል ኃላፊው። ከፌዴራል መንግስት የስራ ኃላፊዎች ጋር ተገናኝተን መመካከራችን በመንግስትና በፋኖ ብቻ ሳይሆን በምክር ቤቱና በመንግስት መካከል መተማመን ይፈጥራል ብለዋል የሰላም ምክር ቤቱ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ። ይህም የምናቀርባቸው ሀሳቦች ተቀባይነት እንዲኖራቸው ይረዳልም ብለዋል። ሁሉን ነገር በቅርበት ተማምነን መስራት ካልቻልን ውጤት ላያመጣ ይችላል። ዝም ብሎ የሰላም ምክር ቤት አቋቁም ያለው ማለት ፋይዳ የለውም ሲሉም አቶ ያቸው ተሻለ አስረድቷል። የሰላም ምክር ቤቱ እስካሁን ከአሜሪካ ኤምባሲ፣ ከኢጋድ፣ ከሰላም ሚኒስቴር፣ ከክልሉ ፕሬዚዳንትና ከሌሎች ጋር መክሬያለሁም ብሏል። ዜናችን ቀጥሏል። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰምቷል። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያ ፕሬዚዳንት ሐሰን ሼህ መሐመድና ከውጭ ጉዳይ ሚኒስተሩ ጋር የተወያየ ሲሆን ይህም የሶማሊያ ፕሬዚዳንት ጽህፈት ቤትና ራሱ ኢጋድ በይፋ አስታውቋል። የሶማሊያ ፕሬዚዳንት ጽህፈት ቤት ባወጣው መግለጫ ፕሬዚዳንት ሐሰን ሼህ መሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ በነበራቸው ውይይት የቀጠናው ሰላምና ደህንነትን ለማረጋገጥ በትብብር ለመስራት መስማማታቸውን ገልጿል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለቱን ግቦች ለማሳካት እንደሆነ መግለጻቸውን ሪፖርተር ጋዜጣ ዘግቧል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን ይህንንም ለማሳካት የጅቡቲ፣ የኬንያ፣ የአሜሪካ መንግስት ድጋፍ ከጀርባ መኖሩን አስረድቷል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓውያን አቆጣጠር በጃንዋሪ 24 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ በተርክዬ መንግስት ሲደረግ የነበረው ጥረት የሚፈለገውን ውጤት እንዳላስገኘም ገልጿል። ኢትዮጵያና ሶማሊያ በተርክዬ መንግስት አሸማጋይነት የጀመሩት ድርድር ሶስተኛ ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም ድርድሩ መቋረጡ ወይም መተላለፉ ይፋ በሆነ መንገድ ሳይገለጽ የቀጠሮው ቀን አልፏል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የዲፕሎማቲክ ምንጮች ከዚያ ይልቅ በኢጋድ በኩል አዲስ ድርድር ለማድረግ በሁለቱ መንግስታት በኩል ፍላጎት መኖሩን ገልጿል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ መሆኑን ያስታወሱት ምንጮቹ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረውም አክለዋል። ወርቅነህ በሶማሊያ በነበራቸው ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የአገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያ ሉዓላዊ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጿል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናት በማሳተፍ የሱዳን ጦር ኃይሎች አዛዥ ጄኔራል አብዱል ፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ዳጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ምንጮች መጠቆማቸውን ዘገባው አትቷል። ሶማሊያ ከሱዳን ጋር የድንበር ግንኙነት የሌላት በመሆኑና ባለፉት ዓመታት በቀጠናው በተለይም በሱዳን ፖለቲካ ውስጥ አሉታዊ ተሳትፎ አለማድረጓ በሱዳን ተፋላሚ ኃይሎች ታማኒነት ልታገኝ እንደምትችልም የውስጥ ምንጮች ይፋ እንዳደረጉ ከዘገባው ተመልክተናል። ዜናችን ቀጥሏል። ወደ ሌላኛው ጉዳይ ነው የምናመራው። አቶ ጌታቸው ረዳ ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው ሲሉ ተችቷል። በፌዴራል መንግስቱና በትግራይ ኃይሎች መካከል በፕሪቶሪያ ከተደረሱ ስምምነቶች መካከል አንዱ የሆነው የቀድሞ የትግራይ ተዋጊዎችን ትጥቅ ማስፈታት፣ ማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ሂደት ወይም DDR በሚለው ላይ ብቻ ጫና መፍጠር ኃላፊነት የጎደለው ተግባር ነው ሲሉ ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ይህንን ያሉት በመቀለ ከተማ ጉብኝት እያደረጉ ያሉትን በኢትዮጵያ የፈረንሳይ አምባሳደር ላሚንክን በጽህፈት ቤታቸው ተቀብለው ባናገሩበት ወቅት ነው። ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀሉ ሂደት የሰላም ስምምነቱ አፈጻጸምን ተከትሎ መከናወን ይገባዋል ሲሉም ፕሬዚዳንቱ ገልጿል። በወልቃይት ወይም በእርሳቸው አጠራር ምዕራብ ትግራይ የሚገኙ ከሀገር መከላከያ ሰራዊት አባላት ውጭ የሆኑ ታጣቂዎችን ማስወጣት የፌዴራል መንግስቱ ኃላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉ ለአምባሳደሩ እንደገለጹላቸውም ትግራይ ቴሌቪዥን ዘግቧል። አቶ ጌታቸው የሰሜን ምዕራብ ትግራይ ጠለምትና ራያ ወይንም በህወሓት ስያሜ ጸለምቲና ደቡባዊ ትግራይ ተፈናቃዮች ወደ ቀያቸው ቢመለሱም የክልሉ ከፍተኛው ተፈናቃይ በሚገኝበት ወልቃይት ጠገዴ፣ ሰቲት ሁመራ ዞን ወይም ምዕራብ ትግራይ ግን ተፈናቃዮች አለመመለሳቸውንም አክለው መግለጻቸው ተጠቁሟል። የጊዜያዊ አስተዳደሩ ፕሬዚዳንት የፈረንሳይ መንግስት ትግራይ መልሶ ለማቋቋም ላደረገው ድጋፍ ምስጋና አቅርበው ማህበራዊ አገልግሎቶችን ለማጠናከር ተጨማሪ እገዛ እንደሚያስፈልግም ገልጿል ተብሏል። በተጨማሪም በኢትዮጵያ የፈረንሳይ አምባሳደሩ ጊዜያዊ አስተዳደሩን ማጠናከር በሚቻልበት ሁኔታ ስለ ፕሪቶሪያው የሰላም ስምምነት አፈጻጸምና በፈረንሳይ መንግስት ድጋፍ በትግራይ ስለሚሰሩ ፕሮጀክቶች አፈጻጸም ከጊዜያዊ አስተዳደሩ ባለስልጣናት ጋር መምከራቸውን ዘገባው አመላክቷል። በከባድ ሙስና ወንጀል የተጠረጠሩት ሹማምንት በቁጥጥር ስር መዋላቸው ተሰምቷል። በአዲስ አበባ ከተማ ገቢዎች ቢሮ 100 ሚሊዮን ብር እንዲከፍሉ የተጠየቁ ግለሰብን 11 ሚሊዮን ብር ጉቦ በማስከፈል ክፍያውን ያስቀነሱ ሰራተኞችና ደላሎች ናቸው በቁጥጥር ስር ውለዋል የተባለው። በዚህም መሰረት የታክስ ኦዲት ቡድን አስተባባሪ የሆኑት አንደኛ አቶ ሀብታሙ ግዲሳ ጆቴ፣ ሁለተኛ ስምረት ገብረ እግዚአብሔር አሰፋ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ ሶስተኛ አቶ ዮሴፍ ባቡ ሆራ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር ናቸው። አራተኛ ደግሞ አቶ አቤኔዘር ቶሎሳ ሙሉ የከፍተኛ ግብር ከፋዮች ታክስ ኦዲተር ከፍተኛ ኦፊሰር፣ አምስተኛ አቶ ለሚ ሲሌ ከፍተኛ የግብር ከፋይ ታክስ ኦዲት ከፍተኛ ኦፊሰር፣ ስድስተኛ ወይዘሮ መቅደስ አረጋይ ገንዘብ ተቀባይ መሆናቸው ተገልጿል። ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱት ተጠርጣሪዎች በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ ባለሙያዎች ናቸው። ጳጉሜ 5 2016 ዓ.ም በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 10 ውስጥ ግብር ከፋይ ከሆኑ ግለሰብ የ2011 እና 12 ዓመት የግብር ኦዲት እንዲደረግላቸው የሚጠበቅበትን ሰነድ ያቀረቡላቸው ሲሆን መክፈል ያለብህ 100 ሚሊዮን ብር ነው በማለት ይገልጹላቸዋል። ሆኖም ይህንን ያህል አልከፍልም ካልከን ግማሹን አስይዘን ነው ይግባኝ የምታቀርበው በማለት ባለሙያዎቹ ይናገራሉ። ለጊዜው በቁጥጥር ስር ያልዋለ ግለሰብ ሂሳብ አስጨራሽ በሚል የቀረበ ደላላ ጉዳዩን አስተካክላለሁ በሚል በማግባባት ለራሱ 3 ሚሊዮን ብርና ለሰራተኞቹ 8 ሚሊዮን ብር በመክፈል ለመንግስት ደግሞ ከ100 ሚሊዮን በመቀነስ 13 ሚሊዮን ብር ትከፍላለህ በማለት ይደራደራቸዋል። 8 ሚሊዮን ብር በቤተሰቦቻቸው ስም በመቀበል 13 ሚሊዮን ብር የመንግስት የሚከፍለው እንዲከፈል መተማመኛ ሲሰጡት በተደረገ ክትትል እጅ ከፍንጅ የተያዙ ሲሆን ምርመራው ቀድሞ በነበረው ክትትል መሰረት በስፋት እየተጣራ ይገኛልም ነው የተባለው።
ሁለት ጋዜጠኞች ከኢትዮጵያ መሰደዳቸው ታውቋል። ለወራት በእስር ላይ የቆዩት ጋዜጠኛ በቃሉ አላምረውና በላይ ማናዬ ናቸው ወደ ሙያቸው መመለስ ስላልቻሉ ከሀገር መሰደዳቸውን የተናገሩት። የኢትዮ ኒውስ መገናኛ ብዙሃን መስራች የሆነው በላይ ማናዬና የአልፋ ሚዲያ መገናኛ ብዙሃን መስራች የሆነው በቃሉ አላምረው ሀገር ጥለው መሰደዳቸውን አስታውቋል። ሁለቱ የመገናኛ ብዙሃን ባለሙያዎች ከሀገር ለመውጣት ከነሐሴ 28 2016 ዓ.ም ጀምሮ ለ11 ቀናት መጓዛቸውንም ገልጿል። ጋዜጠኛ በቃሉ በጣም አስቸጋሪ የሚባለውን መንገድ ተከትለን በእግር፣ በመኪናና በሞተር ሳይክል ነው የወጣነው። የነበሩን የጉዞ እገዳዎችና ክትትሎች መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም ሲሉ መናገራቸውንም ቢቢሲ ዘግቧል። ሁለቱ ጋዜጠኞች ለወራት ከቆዩበት እስር የተፈቱት ባለፈው ዓመት ሰኔ ወር ላይም ነበር። ጋዜጠኛ በቃሉ አላምረው በፖሊስ ቁጥጥር ስር የዋለው በ2015 ዓ.ም መጨረሻ ነው። በቃሉ በጊዜው በቁጥጥር ስር የዋለው ከኒው ጄኔሬሽን ዩኒቨርሲቲ በሁለተኛ ዲግሪ ከተመረቀ ጥቂት ሰዓታት በኋላ ነው። ሌላኛው ጋዜጠኛ በላይ ማናዬ በበኩሉ ባለፈው 2016 ህዳር ወር ላይ ነው በጸጥታ ኃይሎች በቁጥጥር ስር የዋለው። ሁለቱ የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች ከታሰሩ በኋላ አንድ ጊዜ ፍርድ ቤት ሳይቀርቡ ነው ከእስር የተለቀቁት። ከእስር ከተለቀቁ 3 ወራት ገደማ በኋላ ደግሞ አገር ጥለው ተሰደዋል። በአዋሽ አርባ ወታደራዊ ካምፕ ለ7 ወራት ታስሮ የነበረው ጋዜጠኛ በላይ በየቀኑ በሕይወት የመቆየትና ያለመቆየት እድላችን ሁልጊዜ ጠባብ እንደሆነ እያሰብን ነው ያን ሁሉ ጊዜ የቆየነው ሲል ይገልጻል። ጋዜጠኞች ከሀገር የተሰደዱት በሁለት ምክንያት መሆኑንም ከእስር ስንወጣ ያናገሩን የብሔራዊ መረጃና ደህንነት ሰዎችና የፌዴራል ፖሊስ አባል ከዚህ በኋላ የምናደርገውን እንቅስቃሴ እንደሚከታተሉን ገልጸውልናል ሲል የመጀመሪያውን ምክንያት ተናግሯል። በቃሉ አክሎም ወደ ሙያችን መመለስ ስላልቻልን፣ ያለውን ችግርና አፈና መስበር የምንችልበት አቅም ስለሌለን ከሀገር ወጥተናል ብሏል። ጋዜጠኛው አክሎም ያንን ማድረግ የምንችልበት እድል ልናገኝ የምንችለው ከሀገር ስንወጣ ነው። መጀመሪያ ሕይወታችንን ማትረፍ አለብን በሚል ነው። በመንግስት በኩል ሊገድሉን የሚችሉበት እድል ነበራቸው። በተደጋጋሚ በእስር ውስጥ የሚነግሩን ያንን ነው። መውጣቱ ሕይወትን ለማትረፍ ያሰብንበት ነው። ቀጥሎ ደግሞ በሙያችን ለመስራት ያስችለን ይሆናል ብለን የገመትነው ነው ሲል ውሳኔያቸውን አብራርቷል። በሙያችን መስራት ነው እቅዳችን የሚሉት የመገናኛ ብዙሃን ባለሙያዎቹ በሀገር ውስጥ ካሉ ችግሮች አንጻር ስንሰራ የነበረውን ስራ የማስቀጠል ፍላጎት ነው ያለንም ብሏል። ወደ ሌሎች ጉዳዮች አመራን። የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያውና ከ350 እስከ 410 መንገደኞችን ማሳፈር የሚያስችለውን ግዙፍ ኤርባስ አውሮፕላን በጥቅምት ወር እንደሚረከብ ታውቋል። የሪፖርተር ምንጮች እንደገለጹት አየር መንገዱ ከአውሮፓ አውሮፕላን አምራች ድርጅት ኤርባስ ያዘዘውን A351 ሺህ በመባል የሚታወቀውን ግዙፍ አውሮፕላን በጥቅምት ወር ርክክብ ይፈጽማል። የኢትዮጵያ አየር መንገድ ከኤርባስ እንደ አውሮፓውያን አቆጣጠር እስከ 22 ድረስ የA350 ቤተሰብ በመባል ከሚታወቁት ሁለት የአውሮፕላን አይነቶች ማለትም A350 900 እና A351 22 አውሮፕላኖችን ለመረከብ የግዢ ትዕዛዝ ፈጽሞ የነበረ ሲሆን የመጀመሪያውን በተረከበበት ወቅትም ከአፍሪካ ብቸኛው የአውሮፕላን ባለቤት እንደነበረ አይዘነጋም። በወቅቱ ከ22 አውሮፕላኖች መካከል እስከ ሐምሌ ወር 2022 ድረስ ኤርባስ 16 ያህል ማቅረቡን አየር መንገዱ በወቅቱ ማሳወቁ ይታወሳል። አዲሱን አውሮፕላን በሚመለከት በኢትዮጵያ አየር መንገድ ለሚመለከታቸው ኃላፊ ጥያቄ አቅርቤያለሁ የሚለው የሪፖርተር ዘገባ ያም ቢሆን የርክክቡ ቁርጥ ቀን መች እንደሆነ ከመግለጽ ተቆጥቧል ባይ ነው። ነገር ግን ምንጮች አየር መንገዱ አዲስ የሚያስገዛው ግዙፍ አውሮፕላን አይነት ያዘዘው ብዛትም አራት መሆኑን እንዳረጋገጡ ጠቁሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጥር ወር 2016 ዓ.ም የአየር መንገዱን የግማሽ ዓመት የስራ አፈጻጸም በተመለከተ መግለጫ ሲሰጡ አየር መንገዱ በዓለም አቀፍ ደረጃ እውቅ ከሆኑት የቦይንግና የኤርባስ ኩባንያዎች ጋር በቀጣዮቹ 5 ዓመታት 124 አውሮፕላኖችን ለመረከብ የሚያስችለውን ስምምነቶች መፈጸሙን አስታውቀው ነበር። ከእነዚህ ውስጥም 70 አውሮፕላኖችን የግዢ ግዴታ ውል የተፈጸመባቸው እንደሆኑ ሲገልጽ የተቀሩት 54 አውሮፕላኖችን በተመለከተ ከአምራቾች ጋር የዋጋና የርክክብ ቀን ስምምነት ላይ ተደርሶ ነገር ግን አስገዳጅ ውል ያልተፈጸመባቸው እንደሆኑ መግለጻቸውንም ተዘግቦ ነበር። ዋና ስራ አስፈጻሚው በወቅቱ ከአምራቾች በኩል አውሮፕላን የማስረከቢያ ቀናቸው በራሳቸው ችግር ወደፊት የመግፋት ነገር አለ፣ ቢሆንም ተከታትለን እነዚህን አውሮፕላኖች ለማስገባት እንሞክራለን ማለታቸውም ይታወሳል። በመጨረሻም የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል በኢትዮጵያ በስራ ላይ ካሉ ታላላቅ ዓለም አቀፍ የሚዲያ ተቋማት የተውጣጡ የውጭ ጋዜጠኞች ጋር ውይይት አካሂዷል። የውይይቱ ዓላማ ሚዛናዊና ተጨባጭ የዘገባ ሽፋንን ማሳደግ እንደሆነ የጠቅላይ ሚኒስትር ጽህፈት ቤት መረጃ አመላክቷል። ኢትዮጵያ ፈጣን የለውጥና ልማት ሂደት ውስጥ እንደመገኘቷ ጋዜጠኞች የጠራ መረጃ ብሎም ዝርዝር ግንዛቤ ማግኘታቸው እጅግ አስፈላጊ መሆኑ ተገልጿል። መሰል ግንኙነቶች በኢትዮጵያ ላይ ያተኮሩ የዜና ሽፋኖች የኢትዮጵያን እድገት የሚያንጸባርቁ፣ ፈተናዎቿ እውቅና የሚሰጡ ብሎም መንግስት ለአካታች እድገትና ዘላቂ ልማት ያለውን ቁርጠኝነት የሚያሳዩ እንዲሆኑ ያግዛሉም ተብሏል። አፍሪካ በዓለም አቀፋዊው ሚዲያ የምትሸፈንበት ትርክት በአብላጫው በበሽታ፣ በድህነት፣ በግጭትና የፖለቲካ አለመረጋጋት መልኮች ላይ ያተኮረ እንደሆነ ተገልጾ፣ ይህ ምስልም በዓለም አቀፍ ደረጃ ስለ አፍሪካ ያለውን አመለካከትና የፖሊሲ ውሳኔ እየቀነሰ መቀጠሉ ተጠቅሷል። በመሆኑም የዛሬው ውይይት ሚዛናዊና ምሉ እይታ ያለው የዘገባ ስራ አስፈላጊነትን አጽንኦት ሰጥቶ የተነጋገረ፣ ለወደፊቱም ለዚህ አይነቱ አዘጋገብ መጠናከር መንገዶችን የተመለከተ ነበር ተብሏል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።